ሙስሊም ሙስሊማቶች በሙሉ ሰላም አለይኩም።
ሰላም እንደምን አላችሁ? የተወደዳችሁ የአማራ ቴሌቪዥን ተከታታዮች፣ እየተከታተላችሁ የምትገኙት የወጣቶች ድምጽ ዝግጅታችንን ነው። ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልን እዚህ ቦታ የተገኘ ነው ያለ ምክንያት አይደለም። የአረፋ በዓል እንደሚታወቀው በእርድ የሚከበር በዓል ነው። ለዚህም ቢሆን ማንኛውም የእስልምና እምነት ተከታይ አቅሙ በፈቀደው መልኩ በግም ሆነ ከብትም ሆነ አርዶ አንድ ሶስተኛውን ለድሃ በመስጠት በዓሉን ያከብራል። ይህ ለድሃ የሚሰጠው ፕሮግራሙ መኖሩ የአብሮነት እሴታችንን ከማጎልበት አንጻር ያለው ሚና ምንድን ነው የሚለው በዛሬው የወጣቶች ወግ ዝግጅታችን የምናየው ይሆናል። አብራችሁን ሁኑ።
አልሐምዱሊላህ መጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበላ አልሐምዱ እንበላ አልሐምዱ።
በድጋሜ ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልን የወጣቶች ወግ ዝግጅታችን ጀምሯል። እንግዶቼ እዚህ ጥሬን አክብራችሁ ስለተገኛችሁልኝ ከልብ አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የአረፋ በዓልን ዋዜማ ምክንያት በማድረግ ነው እዚህ የተገናኘ ነውና አረፋ መጀመሪያ ከስያሜው ምን ማለት ነው? አረፋ በዓል ማለት አረፋ ለምን ተባለ?
አረፋ ብሎ ማለት ያው ዘጠነኛው ነው፣ ዙልሂጃ ያለው አሁን ያለንበት ጨረቃ ዘጠነኛው ቀን ነው። አረፋ ተብሎ የተጠራበት ምክንያት አባታችን አደምና እናታችን ሐዋ ከጀነት ወርደው አረፋ ጎራ ላይ ነው የተገናኙት። ተራራ ማለት ነው። አረፋ ተራራ ላይ ነው የተገናኙት። እዚያ ላይ ሲገናኙ አረፍተኒ አው አረፍቱክ፣ አወቅከኝ አወቅሽኝ ተባብለዋል እዛ ተራራው ላይ። ከዛ ምክንያት አንጻር ነው ያው አረፋ ተብሎ የሚጠራው ማለት ነው።
1440ኛው ሂጅሪያ አቆጣጠር እንኳን ለኢደል አድሃ አረፋ በሰላም አደረሳችሁ እላለሁ። አከባበሩን አረፋ ዘጠነኛው ቀን ነው። 10ኛው ዒደል አድሓ በሶላት መጀመሪያ ወደ ሶላት ቦታ ሂደን ዒድን ሶላት ከተፈጸመ በኋላ የውመ ነሕር በመባል ይታወቃል። የእርድ ነው። ከሶላት በኋላ በእርድ ነው የምናሳልፈው ማለት ነው። እና ተሰባስበን ቤተሰብን ሁሉም ባለበት እርድ ፕሮግራም እናደርጋለን ማለት ነው። አረፋ የተለየ እንትኑ ያው የውመ ነሕር እንዳልኩሽ የእርድ ቀን ነው። ነቢይላህ ኢብራሂም ዓለይሂ ሰላምን እሳቸውን ታሳቢ ተደርጎ በእርድ ኡድሕያ ይባላል። ዒደል ኡድሕያ ይባላል። የመስዋዕትነት የእርድ እለት ነው አረፋ በዓል ማለት ነው። እና ነቢይ ኢብራሂም ዓለይሂ ሰላም ታሪኩ ከዛ ነው የሚመጣው። ነቢይ ኢብራሂም ልጃቸውን እረድ የተባሉበት እለትና ከጀነት አላህ ስብሓነሁ ወተዓላ ለዛንትን ፍጻሜው አላህ ስብሓነሁ ወተዓላ በቁርአን ምንድን ነው የሚለው? يا بني إني أرى في المنام أني أذبحك فانظر ماذا ترى ይላሉ ኢብራሂም ዓለይሂ ሰላም። ለልጃቸው በእስተርጅናቸው ነበረ ይሄ ልጅ እስማኤልን የሰጣቸው ማለት ነው። እና አላህ ስብሓነሁ ወተዓላ ለፈተና ነቢያቶችን በሙሉ በከባድ ፈተና የተፈተኑት ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? አሸዱል በላ አለል አንቢያ፣ በነቢያቶች ላይ ነው ትልቅ ፈተና ያሳለፉት። ነቢያቶች ያሳለፉትን ፈተና ማንም አላሳለፈም። እና በእስተርጅና እስማኤልን ስለሰጣቸው ረቢ ሀብሊ ልጅ ስጠኝ፣ ሷሊህ የሆነ ልጅ ስጠኝ ብለው ዱዓ አድርገው ነበር ኢብራሂም ዓለይሂ ሰላም ማለት ነው። እና አላህ በስተርጅና ልጅ ሰጣቸው። ያን ልጅ ሲሰጣቸው ልባቸው ይላሉ ዑለማዎች ተዓለቀ፣ በቃ በጣም ተንጠለጠለ። ለልጃቸው ያላቸው ፍቅር በጣም ሀየለ እና አላህ ሊፈትናቸው ህልም አሳያቸው። የነቢያቶች ህልም እውን ነው። የሁሎችም ነቢያቶች ህልም እውን ነው እና በህልም አሳየኝ፣ አንተ ልጄ ሆይ ሳርድህ አሳየኝ አሉ። በዚህ ሰዓት ልጃቸው يا أبت افعل ما تؤمر ነው ያለው። አባቴ ሆይ የታዘዝከውን ስራ ፈጽም ነው ያለው። ልጅም ታዛዥ ሆነ፣ አባትም ፈቃደኛ ሆኖ ሊያርዱ በተዘጋጁበት ሰዓት ቢላው ነው የሚለው ዑለማዎች፣ ቢላው normal በቃ ዶማ ሆነ።
በዛ ሰዓት ሰደቅተ ሩእያ በቃ እንትኑ ተረጋገጠ። ለዛ ነው አላህ ስብሐነሁ ወተዓላ ኸሊሉር ረህማን ይላል፣ ወዳጅ አደረጋቸው። እንትኑም ተፈጸመ። ከጀነት በግ መጣላቸው ማለት ነው። ከጀነት በሆነ ፈፈደይናሃ ቢዝቢሕን ዐዚም ይላል በቁርአን ላይ ማለት ነው። ታላቅ የሆነ እርድ ተደረገ ማለት ነው። ያን ታሳቢ ተደርጎ በመላው ዓለም ያሉት ሙስሊሞች ያን ታሳቢ ተደርጎ የኡዱሕያ ስነ ስርዓት ይደረጋል ማለት ነው።
እስቲ በስነ ስርዓቱ ላይ ያለውን ሁኔታ ደግሞ ቢነግሩን።
ክንውኑ የሚሆነው ረሱል ዓለይሂ ሰላቱ ወሰላም የታረደውን ስጋ ለሶስት ይከፈላል። ለሶስት ይከፈልና አንደኛውን በአንድ በዛው በዒድ አልአድሃ በየውመ ነህር ማለት ነው። በዛኛውን ቀን ቤተሰብ ጋር ሆኖ አብሮ ጎረቤትም ጨምሮ ተሰብስቦ የሚጠቀሙት ይሆናል ማለት ነው። አንደኛው ክፍል ደግሞ ለሚስኪን የሚሰጥ ነው የሚሆነው። አንደኛው 3 ቀን ነው ዒዱ፣ ያኒ 10፣ 11፣ 12፣ 13 ድረስ ነው። አያመት ተሽሪቅ ይባላል። አያመት ተሽሪቅ ብሎ ማለት የቋንጣ ተዘልዝሎ የሚሰቀልበት ቀናት ማለት ነው። ለዛ ቀን ለሶስት አድርጎ እንደዛ አድርጎ ነው የሚያከናውነው ማለት ነው። የዒዱ ስነ ስርዓት ዒድ የሚሆነው በዚህ አይነት ሁኔታ ነው ማለት ነው።
ተመልካቾቻችን አሁን በድጋሜ ለመላው የእስልምና እምነት ተከታዮች ኢድ ሙባረክ ብለናል። አሁን ደግሞ ይህ በዓል ሲከበር እንግዲህ አንድ ሶስተኛው ለድሃዎች ነው የሚሰጠውና ይህ መሆኑ አብሮነታችንን ከማሳደግ አንጻር እና ሁሉንም እኩል በዓሉ ተሳታፊ እንዲሆን ሁሉም አንድ አይነት ስሜት እንዲሰማው ከማድረግ አንጻር ያለው ሚና ብትነግሩ።
በመጀመሪያ እንኳን ለ1440ኛ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እያልኩኝ፣ ይህ የኡዱህያ ፕሮግራም ላይ የሚታረደው በግ ለሶስት ተከፍሎ አንድ ሶስተኛው ለምስኪን፣ አንድ ሶስተኛው እቤት ግብዣ የሚካሄድበትና አንድ ሶስተኛው ደግሞ ቤት ቆይቶ እንደተባለው ለሶስት ተከታታይ ቀን ለቤት አገልግሎት የሚውል ነው። ይህ የተደረገበት ዋነኛ ምክንያት ወደ ሆነ ነጥብ ይወስደኛል። እሱም ምንድነው? በእስልምና ውስጥ ሰዎች ኢዳል በሚውሉበት ጊዜ ኢድን የማይውሉ ሰዎችን በደንብ አስበው አብሮነትን አበርትተው አብረው ተደስተው እንዲውሉ የሚጋብዝ ሃይማኖት ነው። አላህ ረሱል ሰለምን የላከበት ዋነኛው ትልቁ ነገር ለዓለም እዝነት ለዓለም ብርሃን ትሆን ዘንድ ላኩህ ነው ያላቸው አላህ። ያ ሲባል ለሁሉም ሰው ተደራሽነት እንዲኖረው በማሰብ የተደረገ ነገር ነው። የመጀመሪያው አንድ ሶስተኛ ስናይ ለምስኪን ይሰጥ ነው የተባለ። ዓለማችን ላይ በ social science ፍልስፍናውንም በምናይበት ሰዓት የኑሮ balance ኣችን ላይና ታች ነው ያለ። ግማሹ ሰው በሚሊየን ብር በሚቆጠር ኬክ ልደቱን ያከብራል። ግማሹ ደግሞ የቀን ገቢው $1 በታች ነው። ስለዚህ ይሄ ሰው በዛን ኢድ ቀን እንደ ማንኛውም ኢድ የሚውል ሰው ስጋ በልቶ እንዲውል በማሰብ አላህ ለድሃዎች ወይም ኡዱህያ ማረድ ለማይችሉ ሰዎች በሙሉ ያን ነገር አድርሱ የሚል ትዕዛዝ አመጣ። ሁለተኛው ደግሞ የ social bond ኣችን ለማጥበቅ ስለሚፈለግ በእስልምና ውስጥ አንድነት ትልቅ ዋጋ አለው። አብሮ መኖር ትልቅ ዋጋ አለው። ያም ሲደረግ ሰዎች ከቅርብ ዘመዶቻቸው ከጎረቤቶቻቸው ጋር በጋራ በመሆን ኢድን ቤታቸው አዘጋጅተው እንዲውሉ፣ አንድ ሶስተኛውን ደግሞ ቤት ዋሉ አለ። ያ ሲሆን ምን አለ? የኔ ልጅ ከሌላኛው ልጅ ጋር አብሮ ይጫወታል። የጎረቤቶች ከኔ ያለውን experience ከነሱ ጋር share እናደርጋለን። አላህንም አብረን እናስታውሳለን። ከመሃላችን ከጎረቤት ውስጥ አንዱ አሊም ይሆናል፣ አንዱ ዶክተር ሊሆን ይችላል፣ አንዱ ሌላ ሊሆን ይችላል። አብረን ስንውል ብዙ ነገሮችን እያስታወስን አላህን እያስታወስን ሌሎች ድሃዎችንም እያስታወስን በችግር ላይ ያሉ ሰዎችን አብረን እያስታወስን እንድንውል አላህ ለመጋበዝ ብሎ ነው አንድ ሶስተኛውን ቤታችሁ ውስጥ አዘጋጅታችሁ ጥሯቸው ያለ። አንድ ሶስተኛውን ደግሞ ለተከታታይ 3 ቀናት ሰዎች ኢድን እያረዱ ስለሚውሉ ቤት ከጎረቤት ከምን ከምን ያዩ ልጆች ስጋ ሊያምር ይችላል። ዛሬ በአንድ ቀን ቢያልቅ ያ ነገር ችግር ሊሆን ስለሚችል አጥንትም ያ ልክ ነሽ።
አጥንትም መጋጥ ያምራል።
እሱ ጋር ተያይዞም አንድ ሶስተኛውን ለድሃዎች ያን ነገር እንዲውል በማሰብ የተደረገ ነገር ነው። ይህ ትልቅ የሆነ አላህ Subhanahu Wa Ta'ala ዋጋ የሰጠው ስለሆነ ነው ኡዱህያን እንዲያርዱ የታዘዙ ሰዎች ተግባራቱን በዚህ መልኩ መፈጸም ግዴታ ያደረገው፣ ውዴታ አይደለም። ግዴታ ያደረገበት ዋና መሰረታዊ ምክንያት አንድነትን፣ መተዛዘንን፣ አብሮ መብላትን፣ አብሮ መጠጣትን ለማስተማር ነው።
በመጀመሪያ ያው ለመላው የሙስሊም ህብረተሰብ እንኳን ለ1440ኛ የኢደል አልአድሃ በዓል አረፋ በዓል እንኳን በሰላም አደረሳችሁ እያልኩኝ፣ ያው እንግዲህ በዚህ ኢድ የምንማረው ትልቁ ነገር ነቢዩላህ ኢብራሂም አለይሂ ሰላም ከአላህ የተሰጣቸውን ትልቅ ትእዛዝ ተቀብለው መርሃባ ብለው ሊያደርጉ የነበረበትና በዛን ጊዜ ያው ለዘብህ በግ ወይም የደለበ የሚታረድ ነገር እንደወረደላቸው ነው። ይሄ እንግዲህ ዋናው የምንማረው እዚህ ላይ መታዘዝን ነው። የመታዘዝ ጥግ ነው። ይሄ የምንወደውን ልጅ አቅርበን ረዱ ብንባል እንግዲህ የእምነታችንን ጥግ የሚፈተንበት ቀን ነውና በዚህ ላይ እኛም ያንን ተመስለን በግ ወይም ያለንን አቅም ያለው ሰው እያረደ የሚውልበት ቀን ነው። ከዚህ በተጨማሪ ደግሞ የደስታ ቀን ነው። ተደስተን የምንውልበት እየበላን እየጠጣን እኛ ብቻ ሳይሆን ምስኪኖችን፣ ድሆችን፣ አቅም የሌላቸውን በተለይ ያው ስጋ የሚያገኘው ማህበረሰብ ደግሞ የምናውቀው ነው ከስንት አንድ ቀን እንደሆነ የሚበላና በዛ ቀን አንዱ እየበላ አንዱ ዝም ብሎ የሚያድርበት ቀን የለም። ስለዚህ ለዛም ነው መስጠት እንደ ግዴታ እንደ ፍርድ ሆኖ እዛ ላይ እየተሰጠ ሁሉም ተደስቶ የሚውልበት ቀን ነው ማለት ነው። በዛን ሰዓት እንግዲህ ይሄ አንዱ ትልቁ እንትን ይሄ social bondage ኣችንን የማህበረሰብ ትስስርን ያጠነክራል ማለት ነው። ሁሉ ማንም ተደስቶ አንደኛው ተደስቶ አንዱ ተከፍቶ የሚውልበት ቀን አይሆንም። በሁሉም ሀገር ላይ ያለው እያንዳንዱ ሰው ማድረግ የሚችል ሰው ያንን አንድ ሶስተኛ ለድሆች በሚሰጥበት ጊዜ ሁሉም ሰው ተደስቶ ሁሉም ሰው አንደኛ የ social እሴታችንን አብሮ የመኖራችንን መተዛዘንን እዝነት የሚባለውን ነገር practice የምናደርግበት ቀን ነውና ይሄ ቀን በጣም ለኛ ልዩ ዋጋ ያለው ቀን ነው ማለት ነው።
እንዴት ነው እናንተ በአላችሁ ባኗኗራችሁ እናንተ ምን ታደርጋላችሁ? ይሄንን ነገር ታደርጉታላችሁ?
አዎ እንግዲህ ብስሚላህ ያው እንደኔ ከራሴ ብጀምር ያው በምችለው መጠን ገዝቼ በዛን ቀን እንግዲህ አርደን ልክ በተባለው በሚያዘን ሃይማኖታችን ወይም ዲናችን በሚያዘን መልኩ የግድ እናደርጋለን ማለት ነው። አንድ ሶስተኛው ለአንድ ለሶስት ከፍለን ለራሳችንም ለጎረቤትም እንደዚሁም ለቤተሰብ ለዘመድ አዝማዱም ይሰጣል። ይሄ ማንኛውም ሙስሊም አቅም ያለው የሚያደርግበት ቀን ነው። በዛን ቀን እንግዲህ ዳቦ ቆሎ ይቆረጣል። አብሽም ካለ ሌሎች ከአልኮል ነክ ያው በዲናችን አልኮል የሆኑ ነገሮች አይፈቀዱም። ከነዛ ውጭ ያሉ ነገሮች ያው ተደስተን ዲናችን በሚለው ሃይማኖታችን በሚለው መልኩ ሁላችንም በየቤቱ እንዳቅሙ ነው። ግዴታ ተብሎ በእኛ በዲናችን በሃይማኖታችን ግዴታ የሚባል ነገር የለምና ሁሉም እንደየአቅሙ ምን አይነት ነው የሚታረደው አለው መስፈርት፣ ምን አይነት ነው ከበግም ከፍየልም ምን አይነት ነው መስፈርት የሚለውን በኋላ ኡስታዛችን በደንብ ይጨምሩበታልና በዚህ አይነት መልኩ ሁላችንም በየቤታችን ተደስተን እንውላለን ማለት ነው።
በግ ለብቻው ከሆነ አንድ በግ ማለት ነው። ፍየልም ሊሆን ይችላል። መካከለኛ የሆነ ያልከሳ መሆን አለበት። ከነውር የጸዳ መሆን አለበት። ጤነኛ መሆን መቻል አለበት። የሚታረደው ያው ረሱሉ አለይሂ ሰላቱ ወሰላም ያረዱት በጣም ምርጥ መርጠው ነው ያረዱት። ይሄ በምን ሲሆን ማለት ነው? በአንድ በግ ሲሆን ማለት ነው። አለበተቀር ደግሞ ግመል ለሰባት እንደዚሁ ከብትም ከሆነ እንደዚሁ ለሰባት ተካፍሎ በአንድ ላይም ይህም አለ ደግሞ ያው የእርዱ አይነት ማለት ነው። በጀማዓ ሆኖ ተሰብስቦ ያው ይታረዳል ማለት ነው። እንደ በዚህ አይነት ሁኔታ ነው የሚታረደው ማለት ነው እርዱ።
ኢድ አል አድሃን ስናከብር አንዱና መሰረታዊ የሆነው ነገር መዘያየር ወይም መጠያየቅ የሚል አለ። ረሱል ሰለም ተጠያየቁ፣ ተዘያየሩ ብለውናል። ምንድነው ፍቅራችሁ እንዲጨምር በእናንተ መሀል ሰላምታን አብዙ ብለዋል። ሂደሽ በእስልምና ሰላሙ አለይኩም ሰላም በአንተ ላይ ይሁን ማለት ነው። ኢድ ላይ ደግሞ በጣም ትኩረት የሚሰጠው ነገር መዘየር መጠየቅ ነው። Then እኛ ቤታችን ውስጥ በምናደርገው ነገር ምናልባት ያው እንግዲህ እኛ በወጣቱ የእድሜ ክልል ውስጥ ያለን ስለሆነ ቅድሚያ ለትልቆቹ አባቶቻችን ነው እድል የምንሰጥ። እሱም የሚሆን የመጀመሪያው የኢድ ቀን ከወላጆቻችን ቤት ነው እርድ የሚፈጸም። ወላጆቻችን ቤት እርድ ሲፈጸም እህት ወንድሞቻችን፣ አጎቶቻችን አንድ ላይ ሆነው ከአባቶቻችን ቤት ነው የሚከበር ኢድ አል አድሃ የመጀመሪያው ቀን እስከ 3 ቀን ተከታታይ ማክበር ስለሚፈቀድ፣ ሁለተኛው ቀን እንግዲህ ያው በእድሜ ደረጃችን ለኔ ብዙ ጊዜ ይደርሰኛል። ያ ሲሆን እኔ የባለቤቴንም የኔንም ዘመዶች ጓደኞቼንም በመጥራት እቤቴ ዝግጅት አድርጌ በጉ ከታረደ በኋላ አንድ ሶስተኛው ወደ ቤት ሳይገባ ስለሆነ አንድ ሶስተኛው ተከፍሎ ወደ ምስኪኖች ይሄዳል። አንድ ሶስተኛው ግን ከቤት ተዘጋጅቶ ለእንግዶች ይቀርባል። ከዛ በፊት በኢድ አል አድሃ ቀን ግን ከቤተሰቦች ሂደን ከጧት ከሶላት በኋላ ዝግጅቱን አድርገን ከምሳ መልስ ግን ክርስቲያን ጓደኞቻችን አሉ። ለነሱ ዳቦ፣ ቆሎ፣ የተለያዩ ነገሮችን እናዘጋጃለን። ክርስቲያን ጓደኞቻችን መጥተው እኛን ይጠይቁናል። በዛ በዓል ቀን እንኳን አደረሳችሁ ለማለት ለሚመጡት ወንድሞቻችን ለነሱ ለእህቶቻችን ዳቦ፣ ቆሎ፣ ኩኪስና ሌሎች ሙዝ፣ ብርቱካን ነገሮች ዳቦ አዘጋጅተን እንጠብቃቸዋለን። እሱ ደግሞ more በተለይ እኔ አሁን ጓደኞች ተቀጣሪ ሰራተኛም ከመሆኔ ጋር ከሚሰሩ ጓደኞች መጥተው ስለሚጠይቁን ብዙ ጊዜ ከእርድ በፊት እናደርገዋለን። ሶላት ከተሰገደ በኋላ እርድ መታረድ አለበት ይባላል። እሱ ያው ከቤተሰቦቻችን ጋር ቀድሞ ስለሚታረድ ከዛ መልስ ባለው ግን እኛ ጓደኞቻችን ጋር ነው በብዛት የምንውል። እሱን ካደረግነ በኋላ መዘያየር አለ፣ መጠያየቅ አለ። እየዞርነ እንጠያየቃለን። በተለይ more የታመሙ ዙረው ያን ነገር ማድረግ የማይችሉ ኢድ ሶላት መጥተው መስገድ ያልቻሉ ሰዎችንም በተመሳሳይ ሁኔታ በየቤታቸው እየሄድን እነሱንም የመጠየቅ ፕሮግራም በማድረግ ነው እኔ ብዙ ጊዜ የማሳልፈው።
ቤተሰብ ተሰባስቦ ያለውን ነገር እንትን ይላል። ከዛ በኋላ ለሚስኪኖቹ መድረስ ያለበትን አንድ ሶስተኛውን እሱንም በእለቱ በበዓሉ ዕለት እነሱም ተደስተው እንዲያሳልፉ እናደርጋለን። እዛ ቤተሰብ እንደ step ኡን ጠብቀን ቤተ ዘመዶችን እንጠይቃለን። እዛ አካባቢም ጎረቤት ምናምን ሁሉም እንዳለ ያው እናዳርሳለን ማለት ነው። በመጠያየቅ በመዘያየር የታመመም ካለ በመጠየቅም በዓሉን ያው በዓል ማስመሰል ይኖርብናል። በቃ የሚገባውንም ሰው አሁን ማረድ አንዳንዴ ማረድ የማይችሉ ሰዎች ሊኖሩ ይችላሉ። አንድ ሶስተኛው የግድ መድረስ ያለበት እንደገና ደግሞ ያለው ሰው ካለ ኡዱሕያ ሙሉ ለሙሉ ቢያርድም ችግር የለውም። አንዳንድ አሁን ማረድ የማይችል family ካለ ሙሉ ለሙሉ ኡዱሕያ ራሱ በስጦታ መልኩ መስጠት እንትን ማድረግም ይቻላል። ሸሪዓውም ያው የሚያበረታታው ነገር ነው። ይሄም ይደረጋል።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደዱ መሰባሰቢያ ወዳጅ ዘመዱ ኒዕማውን ሰጠን እንበላ አልሐምዱ እንበላ አልሐምዱ።
እስልምናችን አስተምሮቱ ማለት ነው እንደዚህ አይነት ነገሮችን እያፈላለጉ የተቸገሩ በትክክል በቃ ጥናትን የተመረኮዘ ሆኖ መስጠት የግድ ነው። አንፊቅ ቱንፈቅ አለይክ ነው። በቃ ካልሰጠሽ አይሰጥሽም ነው። ይሄ ደግሞ ያለን ገንዘብ ማሉላህ ነው፣ የኛ አይደለም፣ የአላህ ነው። አላህ ነው የሰጠን እና ካለን የግድ መስጠት ግዴታ ነው። እና ይሄን ታሳቢ ተደርጎ በዓሉም በዓል እንዲሆን እንዳልሽው በፖስታ መልኩም የቀኝ እጅ ሲሰጥ የግራ ማየት የለበትም ይባላል። ከአላህ ነው የምትፈልጊው። ኢሕሳን የሚባለው ነገር ሊኖር ይገባል። በቃ ንያሽ በቃ ለሱና ለሱ ብቻ ነው። በቃ ይሄ ዒባዳ ነው፣ አምልኮት ነው። አምልኮት እስከሆነ ድረስ በእንደዚህ አይነት መልኩ በፖስታ መልኩም እያደረገም ቢሆን እንደዚሁም ደግሞ ደስ የሚለውም ከሆነ እንደዚህ ፊቱ ላይም ብታደርጊውም ችግር የለውም። ግን ዋናው የውስጥሽ ነው፣ ንያሽ ነው፣ መስጠት ነው የሚፈለገው።
ያው ዋናው መስጠቱ ነውና መነየቱ
ስትሰጪ ደግሞ ላላህ ብለሽ በቃ የአላህን አምልኮት ውዴታውን ፈልገሽ ማድረግ ነው ትልቁ ነገር ማለት ነው።
ግን አለ።
አይ ብዙም የለም። እኔ ድሮ ድሮ ልጅ እያለሁ በጣም ብዙ ሰው ሰጭ ነበረ፣ ተቀባይ ግን ብዙም አልነበረም። ደፍሮ ራሱ እንደዚህ የሚጠይቅ የለም። አሁን ግን ደፍሮ የሚጠይቅ አለ፣ ግን ሰጪ የለም። ይሄ ምንድነው? ካስተምሮቱ ከእስልምና አስተምሮት የመራቅ ይሄ ዓለማዊ የመሆን የዚችን ዓለም በቃ የስግብግብነት አለ አይደለ፣ ራስ ወዳድነት ምናምን የሚባሉ ነገሮች መኖሩ ነው። እና ዲን አልኢስላም ያው ትልቁ ነገር ይሄ መተሳሰብ።
እስልምና ሃይማኖት በሃይማኖት ደረጃ እንግዲህ የኛ በጣም የምንወዳቸው ከራሳችን በላይ የምናፈቅራቸው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በጣም በብዙ ነገራቸው ያስተማሩት በብዙ ነገር ያደረጉት ነገር ቢኖር መስጠትን ነው። Exercise እንድናደርግ ያደረጉን መስጠትን ነው። ያለማመዱን መስጠትን ነው። ሰሃቦቹ ከእሳቸው ጋር በሆኑበት ሰዓት እሳቸው የሆነ ሰው በዚህኛው በር ሰጧቸው ሲሄድ እሳቸው በጀርባ በር ለሌላ ሰው ይሰጡ ነበረ። ያ ምንድን ነው? መሰጣጣት በሰዎች ዘንድ መፈቃቀርን፣ አንድነትን ያመጣል።
ቅድም እንዳልኩሽ እስልምና የአንድነት ዲን ነው። እስልምና የመተባበር ዲን ነው። በእስልምና ሃይማኖት ሁለት ትልልቅ መመሪያዎች አሉ። የመጀመሪያው የአላህ ሱብሓነሁ ወተዓላ ቃል የሆነ ቁርአን ነው። ሁለተኛው ደግሞ ከረሱል ሰለም አንደበት ወይም ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት ሲወጣ የቆየውና ተጠርዞ ለኛ የተረከብነው ሐዲስ የሚባለው ነው። ቁርአንም ሐዲስም የሚያስተምረን መስጠትን ነው። በእስልምና ውስጥ መቀበልን አያበረታታም። ምንድነው የሰዎችን እጅ ማየት የጀመረ ሰው አላህ የእሱን እጅ ይዘጋበታል አሉ። የአላህ የጌታን ስጦታ በሱ ዘንድ ያነሳበታል፣ አይሰጠውም፣ መቀበልን የሻ ጊዜ ይላሉ። ስለዚህ በእስልምና ሁሌ practice የሚደረገው መስጠት ነው። መስጠት ደግሞ ዋጋ አለው። አላህ ለእኔ እንዳበደርከኝ እቆጥረዋለሁ ነው ያለ። ለእኔ ብድር እንደሰጠኸኝ እቆጥረዋለሁ። እናታችን አይሻ የረሱል ሰለም ባለቤት ምን ትል ነበረ? እኔ የምሰጠውን እንግዲህ ድሮ ዲናር የሚባል ነበር የሚሰጠውን፣ እሱም በሽቶ ቀበው ነበር። Because የቆሸሸው ነገር ጌታ እጅ ላይ እንዳያርፍ፣ ሰውየው ለኔ ለድሃ ስንሰጥ አላህ እኔ እጅ ላይ አርፎ እኔ ነኝ የምሰጠው ነው የሚል። ያንን ደግሞ ነገ ስንሞት ትኩን እናገኛለን፣ ምንዳውን ገነት ውስጥ እናገኛለን። ከዛም ባለፈ ደግሞ እርካታ አለው እኮ፣ እንደ መስጠት የሚያስደስት የለም። እኔ ምንድነው የሚያስደስት ብትይኝ መስጠት ነው። ከመስጠት በላይ እኮ ምንም ነገር የለም። በእኛ ታሪክ ውስጥ ስታይ እንደውም ኢድ አል አድሃ እዚሁ አብረን ብናየውም ደስ የሚለኝ በዚህ በኢድ አል አድሃ ወቅት ሀጅ ስነ ስርዓት ይፈጸማል። በሀጅ ወቅት ሀጅ አንዱ ተግባራት ነው። የእስልምና ተግባራት ውስጥ አንዱ ሀጅ ማድረግ ነው። ሀብት ያለው አቅም ያለው ሀጅ ይስጥ ነው። ከሀጅ ግን ዘካ ይቀድማል እኮ። መስጠት የመሰረቱ ላይ ስናይ መስጠት አለ። ዘካ መስጠት ነው። Even ሶላት ስትሰግጅም ጊዜሽን መስጠት ነው ለጌታሽ። እና ከመስጠት ጋር ተያይዞ በምናይበት ጊዜ ሀጅ የሄዱ ሰዎች ሀጅ ላይ ሲገናኙ አንድ አይነት ልብስ ነው የሚለብሱ። አንድ አይነት ተመሳሳይ ልብስ አንድነትን ለማሳየት። Even የፕሬዝዳንቱ ልብስና እንግዲህ የሳውዲ ፕሬዝዳንት አብሮ ሀጅ ያደርጋል። እሱም የሚለብሳት የኢህራም ፎጣ ነች። እዚህ ጋር የምትታሰር እዚህ ጋር የምትታሰር ነች። Even የተሰፋ እንኳን ፓንት ለይቶ መልበስ አይችልም። ተመሳሳይ ፎጣ እኩል ዋጋ ያለው ፎጣ ለብሶ እዛ ላይ لبيك اللهم لبيك لبيك اللهم لبيك፣ አቤት ጌታዬ፣ በቃ ጌታዬ አቤት እያሉ ነው እነዛ ሰዎች። ይህን የሚያሳየን ምንድን ነው? በአንድነት በእኩልነት አብረው ተባብረው እንዲሰሩ ነው። እዛም የምታየው መስጠትን ነው። ልክ ሀጁን ስትጨርሺ የሀጁ ማጠናቀቂያ እንግዲህ እነ ኡስታዝ ያግዙኛል።
አዎ፣ ወደ እነሱ እንመጣለን።
ማጠናቀቂያ እርድ አለ፣ በግ አለ።
አዎ፣
እሱ ራሱ በጉን እንትን ለማይል ሰው ባንክ አለ፣ እዛ ወስደሽ ገንዘቡን ትሰጫለሽ። መስጠት ይበረት። አሁን ለምን ይሄ ቀረ ብለን ስናይ አስተምህሮታችን ይሄ በተለይ ከሃይማኖታዊ አስተምህሮቱ በተጨማሪ social norm ኡ value እያጣ መጥቷል። ይሄ አብሮነት፣ መተባበር፣ መተጋገዝ፣ አብሮ ከመጠጣት ይልቅ በር መዝጋት። አሁን አሁን እኮ የምናያቸው የሚያምሩ የሚያምሩ በሮች ናቸው አይደል?
በር ተዘጋግቶ ምናምን።
የማያስገቡ በሮች ናቸው።
አዎ፣
አልፈውም ደግሞ አደገኛ አጥር ያለባቸው ነው፣ እንዳትገባ የሚል ምልክት ያለባቸው ነውና እኛ ኢትዮጵያን አብረን ስንበላ አብረን ስንጠጣ ነው የሚያምርብን። ነገስታቶችን ይሄን አስተምረውናል። አህመድ ነጃሽ እስልምና ሲመጣ ሲቀበል አስተናገደ እኮ ተቀበለ። እንዲሁም ጉቦ ሲመጣ no ነው ያለ። እኛ ኢትዮጵያን ኩሩ ነን። አባር ተብሎ ጉቦ ሲመጣ no ነው ያለ። Because እኛ በጣም ኢትዮጵያን by the way እኔ በኢትዮጵያዊነቴ እኮራለሁ። የተከበርን ነን እኛ ኢትዮጵያን። በስጦታ የምንቀበለው የሚገባንን ስጦታ ነው፣ የማይገባንን ስጦታ አንቀበልም። ስለዚህ ከዚህ አንጻር መሰጣጣቱ አንድም ያበላሸው እኔ ማህበረሰቡ እሴቱን እየተገረሰሰ መምጣቱ ነው።
ኢድ ላይ እንግዲህ ዋናው ትልቁ ነገር ደስታ መፍጠር አለብን። ከዛ ላይ ከኢዱ ላይ ተያይዞ ደግሞ የተማርናቸው ብዙ ትምህርቶች አሉ። እንደተባልኩሽ ነቢይላህ ኢብራሂም የታዘዘበት ቀን ነው። እሺ ብሎ ያው ትልቅ ትዕዛዝን ያከበረበት ቀን ነው። ከዛ ጋር አያይዘ ደግሞ የእርድ ስነ ስርዓቶች አሉ። አንዱ ያው አንድ ሶስተኛውን መስጠት ነው። እሱ ጋር ተያይዞ እንግዲህ ማንኛውም ሰው አላህ ሱብሓነሁ ወተዓላ ያበላለጠው በራሱ ሂክማ ነው፣ በራሱ ጥበብ ነው።
እሺ፣
ሀብታሙን አንዱን ሀብታም ያደርጋል፣ አንዱን ድሃ ያደርጋል እንጂ ሰው ፈልጎ እኔ ድሃ ልሁን እንጂ አሁን በልፋት አንጻር ስናይ ድሃውም ምስኪኑም ይለፋል። በመልፋት ብዙም ይለፋል፣ ከሀብታም ከድሃም ይለፋል። ግን ደግሞ ያን አላህ በረካ አድርጎት የሚያበላልጠው እሱ ነውና ያለው ሰው ካለው ቆርሶ የማይሰጥ ከሆነ ይሄ social unrest የሚባለው በ social አለመረጋጋት፣ እርስ በርስ ለጎሪጥ መተያየት፣ መቧደን፣ ሌላ የተለያዩ ነገሮች ያመጣል እና ዞሮ ዞሮ ሀገርም ላይ ከዓለምም ላይ ቀውስ እያመጣ ይሄዳል ማለት ነው። እዝነት የሚባለው ነገር እየጠፋ ከሄደ፣ መተዛዘን፣ አንዱ ለአንዱ መተሳሰብ ከሌለ፣ በተለይ እኛ እንደተባለው እንደ ኢትዮጵያውያን ደግሞ ትልቁ እሴቶቻችን ስንበላ እንኳን አብረን ነው የምንበላ አይደለም። አሁን በሌላው ዓለም ብዙ ጊዜ ፈረንጆችም ጋር አብረሽ ቁጭ ብለሽ እንትን ስትይ ለየብቻ ነው። ይሄ ደግሞ ለእኛ ትልቁ እንትናችን ነው። በእኛ በተለይ በኢትዮጵያውያን ይሄ ነገር ያው ዞሮ ዞሮ ምንድነው አለመስጠት አንዱ እንትኑ ከእውቀት መራቅ ነው። እውቀት ነው። እውቀት የሌለው ሰው እንደኛ ያው አልዕልሙ ቀብለል ቀውል ወልዐመሊ ነው። ከማንኛውም ነገር በፊት ማወቅ ይቀድማል እና ከእውቀት እየራቅነ ከሄድነ ስራችንም ትንሽ እንትን እያለ ነው የሚሄደው እና ዞሮ ዞሮ ምንድነው ሁላችንም ወደዚህ ወደ እውቀት መመለስ መቻል አለብን።
ይሄ መሆኑ ደግሞ ምን ይፈጥራል?
ይሄ መሆኑ ደግሞ እንዳልኩሽ የ social እሴታችን መተባበር፣ አሁን የምናየው አሁን ለምሳሌ በሀገራችን አሁን የምናየው መፈናቀል፣ ለምሳሌ መተሳሰብ አለመቻል፣ ይሄ እንደኛ ለምሳሌ ዘረኝነት፣ ጎጠኝነት ይሄ የምንለው ነገር እንደኛ እንደ እምነታችን እንደ ጥንብ የተጠላች ናት። ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ነው ያሉት። ሰው በሰው ልጅ ቅድም እንዳልኩሽ ቢላሉል ሀበሽ ዛሬ ትልቅ ስም ያለው እኛ ሀበሻዊ ነው እና እሱ በሳቸው ዘመን ነው እንግዲህ ትልቅ ክብር አግኝቶ እስካሁን ድረስ ሀበሻ ትልቅ ስም ተሰጧት ያለና የሰው ልጅ ጥቁርም ይሁን ነጭም ይሁን ኦሮሞም ይሁን አማራም ይሁን ትግራይም ይሁን ቻይናም ይሁን እንግሊዝም ይሁን እንደኛ እንደ እምነታችን ሰው በሰውነቱ እኩል ነው።
ሰው ነው።
እንደ ማበጠሪያ ጥርስ እኩል ነው። አንዱ ሀብታም ሊሆን ይችላል፣ አንዱ ጠንካራ ሊሆን ይችላል፣ አንዱ ደግሞ ደካማ በአቅሙም፣ አንዱ ደግሞ ጤነኛ ሊሆን ይችላል፣ አንዱ ደግሞ ሀብት ኑሮት ደግሞ ጤና ላይኖረው ይችላል። እሱ ይሄ የራሱ የአላህ ሱብሓነሁ ወተዓላ ሂክማ ነው፣ ጥበብ ነው። ስለዚህ በዛ መልክ ግን ይሄ social እሴቶቻችን ተረጋግተን እንድንኖር ተሳስበን እንድንኖር እንደዚህ አይነት ትእዛዛቶች መጥተዋል። እነዚህ ትእዛዛቶች የማይከበሩ ቅድም የተባልኩሽ አሁን ከኡድህያ ጋር ተያይዞ የሚሰጠው በኢድ ቀን መሰጣጣት እኮ ለድሃ ለሀብታም ብቻ አይደለም፣ ለእህት ለወንድም መሰጣጣት መስጠት በጣም ውዴታን አንድነትን ከሚያጠናክር ነገሮች ውስጥ አንዱ መሰጣጠት ነው። ስጦታ እኔ ለወንድሜ በዛ ቀን አዘጋጅቼ ለኡስታዛችን አዘጋጅቼ ብሰጥ ስላለው ስለሌለውም ብቻ አይደለም፣ ያ እንደታዘዘ ሆኖ ሌሎች የምንሰጣጣቸው ነገሮች አሉና ትልቁ ነገር ስጦታ ውዴታን ይጨምራል። ከእምነቱም ወጣም ብንል ማንኛውም እምነት ልክ አሁን ሰው ሲመረቅ ወይም ምንድን ስንል ምንድነው የምንሰጠው ውዴታን ለመጨመር ነውና መስጠት ወይም ኢክራም የሚባለው ነገር ትልቅ የሆነ አንድነትን፣ የ social bondage ቅድም እንዳልኩሽ መተሳሰርን፣ አንዱ ከአንዱ ይሄ መናናቅን፣ ለጎሪጥ አለመተያየትን፣ ቅድም እንዳልኩሽ ይሄ social unrest የሚባለው ይሄ አለመረጋጋት የሚመጡት ከነዚህ እሴቶች እየተሸረሸሩ ሲመጡ እንጂ ማንኛውም ሰው በሰውነቱ የትም ቦታ ሂዶ ቢኖር የተከበረ ነው።
በአጠቃላይ የዓለም ሕዝብ በሙሉ ቀዩም ጥቁሩም በተለያየ ቋንቋ፣ በተለያየ መልክ፣ በተለያየ ደረጃ ሆነው በተለያየ ቦታ መጥተው አንድነትን ሆነው የሚያከብሩበት ነገር ነው። በቃ ያ አረፋ የሚባለው ነገር በቃ አንድነትን ማህበራዊ አንድ እንደሆነ ቀዩም ጥቁሩም ሁሉም አንድነቱን የሚያመላክት የሆነ ነገር ነው። ለዛም ብሎ ደግሞ ያው ሐጅ አቅሙ ኖሮት የሄደ ሰው ነው ይሄን የሚያደርገው። እኛ ደግሞ የዛን ተከትለን በየውመ ነህር በሚቀጥለው ቀን ማለት ነው በየሜዳው በየሶላት መስገጃው ቦታ ወጠን ሁላችንም አንድነታችንን የምንገልጽበትና አንድነታችንን የምናጠናክርበት የሆነ ነገር ነው። ያኔ ሐጅ ለነሱ ሐጅ እዛው ቦታው ላሉት ሲሆን እኛ ደግሞ በሚቀጥለው ቀን አንድነትን፣ ፍቅርን፣ ልዩነት አለመኖርን እያገለጽነ የምናሳልፈው አይነት ነገር ነው ያለው ማለት ነው።
ዒዱን ሙባረክ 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 ለና ወለኩም ሙእሚን ሙእሚናቶች በሙሉ ሰላም አለይኩም።
በበዓሉ ወቅት ከሚከናወኑ ነገሮች ውስጥ ስናወራ ቆይተናል። ለሌሎች የእስልምና እምነት ተከታዮች እንኳን አደረሳችሁ ማለት የምትፈልጉ ከሆነ እድሉን ልስጣችሁ።
ለመላው ሙስሊም ማህበረሰብ እንኳን ለኢድ አል አድሓ አረፋ በዓል እንኳን በሰላም አደረሳችሁ እላለሁ። በተለየ ደግሞ ለቤተሰቦቼ፣ ለመላው ለሁሉም ቤተሰቦቼ በተለይ ለእናቴ ለሀሊማ ኢብራሂም እንኳን አደረሰሽ ማለት እወዳለሁ።
ለመላው የሙስሊም ህብረተሰብ በመላው ዓለም ለምትገኙ እንኳን ለ1440ኛ የኢዳል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ። በተለይ ደግሞ ያው ለቅርብ ቤተሰቦቼ ለእናቴና ለአባቴ፣ እንግዲህ ያው ለአባቴ ለደሳሌ ዘከሪያና ለእናቴ ለሀዋ ዑመር እንዲሁም ለባለቤቴና ለልጆቼ እንኳን ለኢዳል አድሃ በዓል አደረሳችሁ እያልኩኝ መላው ህብረተሰብ ኢዱን ስናከብር ኢዱን ማክበር የማይችሉ ሰዎችን እያሰብነ እንድናከብር ነው እኔ በደንብ ትኩረት ሰጥቼ መናገር የምፈልግ። በተለይ ወገኖቻችን ተፈናቅለው በተለያየ መጠለያ ጣቢያ ያሉትን ይሄንን ኢድ በምናከብርበት ሰዓት ለእነሱ መድረስ ያለብንን ነገር በማድረስ፣ የታመሙትን በመጠየቅ፣ በአጠቃላይ ሁሉንም ማህበረሰብ ተደራሽ በሆነ መልኩ ዋጋ በመስጠት እንደ ድሮ እንደለመድ ነው በደንብ ኢዳችን ማክበር እንዳለብንም በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። አንድነታችንም ደግሞ አላህ እንዲያበረታልን በዚሁ አጋጣሚ አስተላልፋለሁ።
ለመላው ሙስሊም በአጠቃላይ ለሙስሊሙ ህብረተሰብ እንኳን አደረሳችሁ እላለሁ። እንዲሁም ደግሞ ለቤተሰቦቼ፣ ለመወዳት ባለቤቴ፣ ለልጆቼ እንኳን አደረሳችሁ እላለሁ።
ለመላው ኢትዮጵያ ሙስሊም እንዲሁም በዓለማት ላሉ አሁን ሀጅ ላይም ላሉ ለሁሉም እንኳን ለኢደል አልአድሃ በዓል በሰላም አደረሳችሁ። በተለይ ለአባቴ ለሀጅ ኡስማን አሊ፣ ለእናቴ ለአሚነት እንግዳው እና ለመወዳት ባለቤቴ እና ለልጆቼ፣ በአጠቃላይ ለሁሉም ማህበረሰብ ይህንን በዓል ተደስተን እንድናሳልፈው አንድነታችንን አጠናክረን ልክ ኢድ ላይ እንዳሳየነው አሁንም አንድነታችንን አጠናክረን እንድንቀጥል፣ ከዚህ በተጨማሪ ያው በተለያዩ ቦታዎች የሚገኙትን ተፈናቅለው የሚገኙትን ወገኖቻችንም አስበን ምስኪኖችንም ድሆችንም እርስ በርሳችንም በዓሉ በሚለው ሃይማኖታችን በሚለው መልኩ እንድናሳልፍ ነው። እንኳን አደረሳችሁ ላለው አመሰግናለሁ።
ተመልካቾቻችን እየተከታተላችሁ የነበረው የወጣቶች ወግ ዝግጅታችንን የአረፋ በዓል ዋዜማ ምክንያት በማድረግ ያዘጋጀነውን ፕሮግራም ነበር። ለመላው የእስልምና እምነት ተከታዮች እንኳን ለ1440ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ብለናል። በድጋሚ በዓሉ የሰላም የፍቅር እንዲሆንልን እንዲሁም አብሮነታችንን አጠናክረን የምንሄድበት በዓል እንዲሆን ተመኘን። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሁንም ምርጫችሁን የአማራ ቴሌቪዥን አድርጉ። አብራችሁን ሁኑ።
አልሐምዱሊላህ ወጣልን ዒዱ የመደሰቻ የመዋደዱ መሰባ።